ስደተኛው ሼፍ ግለ ሕይወት ታሪክ። ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። ክፍል 15። ቢሮክራቶች። የግል ሬስቶራንት ለመክፈት ያለፍኩበት ውጣ ውረድ ቀላል አልነበረም። እቅዱ የነበረኝ ቢሆንም የግልህን ሬስቶራንት አትከፍትም እንዴ የሚለው የወዳጆቼም ግፊት እየበረታ መጣ። በተለይም አንድ ወዳጄ ሙያዬና የመግባባት ባህሪዬ ጥሩ መሆኑን ስለተረዱ በምሰራበት ሆቴል ባገኙኝ ቁጥር አንተ ጎበዝ ነህ፣ ለምን የራስህን አትከፍትም የሚል በተደጋጋሚ አባታዊ ምክር ይመክሩኝ ነበር። ወዳጆቼ ምኞት ብስማማ ሬስቶራንት ለመክፈት የሚያስችል በቂ ገንዘብ መያዝ እንዳለብኝ አምኛለሁ። ቀደም ብዬ መርካቶ ውስጥ ከአንድ ሰው ጋር በሽርክና ሬስቶራንት ከፍተን ለኪሳራ የዳረገኝ ስህተት ዳግመኛ እንዳይፈጠር መጠንቀቅ ነበረብኝ። በመጀመሪያ መከሪያ ላይ የተፈጠረው ችግር ሁለተኛ አልሞከረውም የሚያስብል ነበር። የግል ሥራ መጀመር ቀላል ቢመስልም እንኳ ማስቀጠሉ ግን ብዙ ዋጋ እንደሚያስከፍል ከተለያዩ ሰዎች የተለያዩ ልምዶችን ቀሰምኩ። አዲስ አበባ ውስጥ 22 ማዞሪያ ተብሎ በሚጠራው አካባቢ አዘውትሬ የሚሄድበት ካፌና ሬስቶራንት ነበር። ገበያውም ጥሩ ነበር። የሬስቶራንቱ ባለቤት ወጣትና ተግባቢ ስለነበር ሼፍ መሆኔን ከነገርኩት በኋላ በጣም ተቀራረብን። እኔም ሙያዊ ምክሬን እሰጠው ነበር። በጥሩ ሁኔታ ይሰራበት የነበረውን ካፌና ሬስቶራንት በጣም በርካሽ ዋጋ እንደሸጠው ነገረኝ። እንዴት ሊሸጠው ቻለ ብዬ ሳጣራ ያገኘሁት እውነታ ያብረቀረቀ ነገር ሁሉ ወርቅ አለመሆኑን ነበር። በምሰራበት ሆቴል የማውቃቸው ሰዎች አይዞ በርታ፣ አንተ ትልቅ ቦታ ትደርሳለህ፣ እኛም ከጎንህ ነን ብሎ የሚያበረታታኝ እየበዛ ሲመጣ የግል ሬስቶራንት መክፈት የሚያስችል ቦታ ማፈላለግ ጀመርኩ። ወደ ብዙ ሕንፃዎች እየተዘዋወርኩ የሚከራይ ቤት በማፈላለጉ ተጋው። ኢሚግሬሽን አካባቢ ግንባታው በመጠናቀቅ ላይ በነበረ ሕንፃ ላይ ጨረታ ሲወጣ ጠብቄ ተወዳደርኩ። ጥሩ ዋጋም አስገባሁ። በግሌም ወደ ቢሮ ገብቼ ባለቤቶቹን በማነጋገር ሙያዬንና ሕልሜን ነገርኳቸው። ሕንፃው ላይ ሬስቶራንት ሥራ ለመጀመር የቅድሚያ ዕድል ስጡኝ አልኳቸው። ጉጉቴን ያዩት የባለሀብቱ ሁለት ልጆች ጊዜ ሰጥተው አነጋገሩኝ። እኔም ፕሮፖዛል አዘጋጅቼ ስለነበር አሳየኋቸው። ባዩት የ business plan ተደሰቱ። በተለየ መልኩ እኔን ለመርዳት እንደፈለጉ ይሰማኝ ነበር። እኔም ከሚነግሩኝ ነገር ተነስቼ ሕንፃው ላይ ለሬስቶራንት የሚሆን ቦታ አገኛለሁ በማለት ተስፋ አድርጌ መጠባበቅ ጀመርኩ። በቀጠሩኝ መሰረት ወደ ቢሮአቸው አመራሁ። የባለ ሀብቱ ልጆች ግን መርዶ ይዘው ጠበቁኝ። አንተነህ፣ ለሬስቶራንት የተመደበውን ክፍል አንተ ብትከራየው ደስ ይለን ነበር። እንድታገኘውም ብዙ ጥረናል። ነገር ግን ሌሎች የተሻለ ገንዘብ ስለከፈሉበት ልንሰጥ ስላልቻለን በጣም ይቅርታ ሲሉኝ ኩም ብዬ ወደ ቤት የተመለስኩ። ደላሎች ለሬስቶራንት የሚሆን ቦታ እንዲፈልጉልኝ ነግሬ ስለነበር ሜክሲኮ አካባቢ የሚከራይ ቤት እንዳለ፣ ባለቤቶቹ ማከራየት የሚፈልጉት ከነሙሉ ዕቃው መሆኑንና ቤቱም በጣም በጥሩ መሆኑን ነገሩኝ። ቤቱን ለማየት የዚያን ዕለት ወደ ሜክሲኮ አደባባይ አመራሁ። ከሜክሲኮ አደባባይ በእግራችን ጥቂት ተጉዘን ቤቱ ጋር ደረስን። ቤቱ ያለው አንደኛ ፎቅ ላይ ነው። ደረጃውን ወጥተን ወደ ውስጥ ስንገባ ሬስቶራንቱ በሰው ተሞልቷል። በጣም ሰፊ ሆኖ ዓይንን ይማርካል። ዞር ዞር ብዬ ካየሁት በኋላ ይህንን ቤት መከራየት አለብኝ ብዬ በዚያው ቅጽበት ወሰንኩ። የዚያን ዕለት ከአከራዬ ጋር መነጋገር ፈልጌ ወደ ቢሮ ስሄድ ደላላው አብሮኝ ነበር። ሬስቶራንቱን አያችሁት አለን። እንዳየሁትና በጥሩ ሁኔታ ላይ እንዳለ ገለጽኩለት። አከራዬ ወጣት ነው። ይህ ሬስቶራንት ከተከፈተ 10 ዓመት ሆኖታል በማለት እንዴትና በማን እንደተቋቋመ አብራራልኝ። መጀመሪያ ትንሽዬ ካፌ ነበረች። እሷን በደንብ ሰርቼ ሕንፃ አደረግኳት። ከስር ለባንክ አከራይቼ ካፌዋን ወደ ሬስቶራንት አሳደግኳት። ሬስቶራንቱን የምሰራበት ባለቤቴ ናት። እኔ ሌሎች ቢዝነሶች አሉኝ። አሁን ባለቤቴ ወደ አሜሪካ ለመሄድ ስላሰበችና ሬስቶራንቱ ስራውን እንዲያቋርጥ ስላልፈለግን ማከራየት የፈለግነው ከነዕቃው ነው አለኝና ሬስቶራንቱን ከነዕቃው ትከራየዋለህ አለኝ። ዋጋውን ስጠይቀው በወር 45,000 ብር ነው ሲለኝ የክራዩን ዋጋ በየወሩ ለመክፈል የምቸገር አልመሰለኝም። ቤቱ በስራ ላይ ያለ በመሆኑ ለማስለመድ ጊዜ አይወስድም። ዋጋውን እንዲቀንስልኝ ለመደራደር ብሞክር እንደማይቀንስና የምትከፍለኝ ደግሞ የ2 ዓመት ነው ሲለኝ ትንሽ አሰብኩና እንዴት የ2 ዓመት ትጠይቀኛለህ? ገና አዲስ ነኝ። ከዚህ ቀደም ሰርቼ አላውቅም። ባልከው የገንዘብ መጠን በ45,000 ብር የ6 ወር ልክፈል አልኩት። በፍጹም አይሆንም አለ። ላስብበት ብዬው የተወሰነ ጊዜ እንዲሰጠኝ ጠየቅኩት። ችግር የለውም በዚህ ሳምንት አሳውቀኝ ብሎ ተሰነባበትን። ጉዳዩን አውጥቼ አውርጄ ግራ ሲገባኝ አይዞ በርታ፣ ትልቅ ቦታ ትደርሳለህ፣ የሚቸግር ነገር ካለ እናግዛለን ከሚሉ ሰዎች ጋር ለአንዱ ደወልኩላቸው። ቀጠሮ ይዘውልኝ ሳገኛቸው ቦታው በጣም ጥሩ ነው፣ እየሰራ ያለ ሬስቶራንት ነው፣ የ6 ወር ልክፈልልህ ብለው አይሆንም አለኝ አልኳቸው። ቦታው ጥሩ ከሆነ ለምን አትሰጠውም አሉኝ ቀለል አድርገው። የ2 ዓመት ከከፈልኩት የሥራ ማስኬጃ ስለማይኖረኝ ሌላ መፈለግ ሳይሻል አይቀርም አልኳቸው። እስኪ አብረን ሄደን ቦታውን እንየው ብለውኝ ሄድንና ቤቱን እንዳዩት ወደዱት። የሚጎድልብኝን ገንዘብ በብድር ሊሰጡኝ ፈቃደኛ በመሆን የእኔ ብድር እንዳለብህ ሳትቆጥር በርትተህ ከሠራ ለውጥ ታመጣለህ ብለው ቤቱን እንድከራየው አገዙኝ። ከዚህ በኋላ ከአከራዩ ጋር ድርድር ጀመርኩ። 1 ዓመት ከ6 ወር እንስማማና መጀመሪያ የ6 ወር ልስጥ፣ ቀሪውን ገንዘብ ግን ቼክ ልጻፍልህና እየሰራው ልስጥ አልኩት። እሱም ፈቃደኛ ሆኖ 1 ዓመት ከ6 ወር በሚል ውል ተስማምተን የ2 ዓመት የቤት ኪራይ ውል ተዋውለን ቤቱንም በአጭር ጊዜ ውስጥ አስረከበኝ። ስም ማዞርን ጨምሮ ሕጋዊ ጉዳዮችን በሙሉ ጨረስኩ። ቤቱን በጥሩ ሁኔታ አሳደስኩት። Kitchen ኑን አፈራርሼ ሰራሁት። የሰራተኛ መታጠቢያና ልብስ መቀየሪያ ገነባሁ። ለራሴም ቢሮ አዘጋጀሁ። ቤቱ ብዙ ወጪ ወጥቶበት በጥንቃቄ የተሠራ ነው። ወንበሮቹ፣ የቡና ማሽኑና የ kitchen ኑ ንጽህና ልዩ ነው። የ kitchen ኑ ሰራተኛ ስራውን ሲሰራ ተስተናጋጆች እያዩ እንዲሰራ ተደርጎ የተዘጋጀ ነው። ፊት ለፊት መስታወት ነው። አዲስ የምግብ ማብሰያ ምድጃዎች ገዛሁ። ፍሪጆች ተበላሽተው ስለነበረ አዲስ አስገባሁ። ሽንት ቤቱ በጣም ንጹሕና አዲስ አበባ ውስጥ ካሉ ሬስቶራንቶች በተሻለ ሁኔታ የተዘጋጀ ነው። ለወንዶችና ለሴቶች እንዲሁም ለሙስሊሞችን በሚመች መልኩ የተዘጋጀ የውሃ መጠቀሚያ ገባለት። የእጅ መታጠቢያው ክፍል ሰፊ ከመሆኑም በላይ ዘመናዊ መስታወትና መብራት ተገጥሞለታል። ሬስቶራንት ውስጥ 46 ዘመናዊ መብራቶች አስገባሁ። አዲስ አበባ ውስጥ በሬስቶራንት ደረጃ ለሰራተኛ የሚሆን መታጠቢያ የገጠመ ብዙም በሌለበት እኔ ግን የሰራተኛ መታጠቢያና ልብስ መቀየሪያ አሰራሁ። ደረጃውን በጠበቀ መልኩ ለሰራተኞች የደንብ ልብስ አሰፋሁላቸው። ከቆዳ የተሰራ ሜኑና ገንዘብ መቀበያ አዘጋጅቻለሁ። አንድ ወር በእድሳት ላይ ከቆየ በኋላ ለሥራ ዝግጁ ሆንኩ። የቡና ማሽኑ ያረጀ ስለነበር ዘመናዊ ራንሴሎ የሚባል የጣሊያን ማሽን ለመግዛት ፈልጌ ዋጋው ስለተወደደብኝ ማሽኑን ወደሚያስመጡት ባለሀብት ቢሮ ሄጄ አዲስ ስለሆንኩ የሚቀንስ ካለ አሳዩኝ አልኳቸው። ባለቤቱ ልጅ አንተ ነህ፣ ታዳጊ ወጣት ነህ፣ ሰርተህ የምትከፍለን ማሽን እንሰጥሃለን። የማሽኑ ዋጋ 126,000 ብር ቢሆንም በ100,000 ብር እንሸጥልሃለን። አሁን ምን ያህል መክፈል ትችላለህ አሉኝ። አሁን 80,000 ብር መክፈል እችላለሁ። ቀሪውን ደግሞ ቼክ ጽፌ በ4 ወር ውስጥ እንድከፍል ጠየቁ። አራቱን ወር ወደ 6 ወር አድርገውልኝ ዘመናዊውን የቡና ማሽን ወሰድኩት። ሬስቶራንቱ ከመከፈቱ በፊት የቱሪዝምና ጤና ቢሮዎች ፍቃድ ለመስጠት ሬስቶራንቱን መጥተው ማየት ነበረባቸው። በመጀመሪያ የቱሪዝም ቢሮ ሰራተኞች ደውለውልኝ መጡ። ቤቱን እየዞሩ ካዩ በኋላ ወንበር ስበው ተቀመጡና ጠሩኝ። አብሬያቸው ስቀመጥ የንግድ ፍቃድ ቶሎ አውጥተህ ስራ መጀመር ትፈልጋለህ ሲሉኝ እኔም አዎ፣ የቤቱ ክራይ ውድ ነው፣ ለስራው ብዙ ሰራተኛ ቀጥሬያለሁ፣ እየተጠባበቅኩ ያለሁት የንግድ ፍቃዱን ነው አልኳቸው። ለእኛ 5,000 ብር ስጠንና ሰርተፊኬቱን እናዘጋጅልህ አሉኝ።
ለምንድን ነው 5,000 ብር የምሰጣችሁ? ምክንያቱ ምንድን ነው ስላቸው ሁለቱም የቱሪዝም ፍቃድ እንደማይሰጡኝ ዝተውብኝ ወጡ። በማግስቱ ቂርቆስ ክፍለ ከተማ ቱሪዝም ቢሮ ሄጄ ይህንን ሰው አገኘሁት። 10,000 ብር ክፈለኝ፣ እምቢ ካልክ የፈለግከው ማምጣት ትችላለህ አለኝ። በድፍረት ምርጫ ስለሌለኝ መጀመሪያ የጠየቀኝን 5,000 ብር ከፍዬ የብቃት ማረጋገጫ ሰርተፊኬት ተቀበልኩ። ይህን ሰርተፊኬት ካልያዝኩ ወደ ጤና ቢሮ መሄድ አልችልም ነበር። አዲስ አበባ ጤና ቢሮም ሲሄድ በተመሳሳይ ሰዎች ገጠሙኝ። በዕድሜ ጎልመስ ያሉ ሁለት ሰዎች መጡ። ደረጃውን እየወጡ ሳለ አንደኛው ይሄ ደረጃ እግር ይይዛል ሲል፣ እኔም ሕንፃው ነባርና ደረጃውም የቆየ ነው አልኩት። የኔ ወንድም ይሄ ደረጃ እግር ይዛል ነው የምልህ ብሎ አንባረቀብኝ። ሕንፃው ከ15 ዓመት በላይ እንደሆነ ደረጃውም ምንም እንከን እንደሌለበት ማስረዳቴን ቀጠልኩ። ምን እንደፈለጉ ገብቶኛል። ሰዎቹ ወደ kitchen የምታስገባውና የምታስወጣውን በር ትኩር ብለው አዩአት። በሪቱ አነስተኛውና ወደ ኋላና ወደፊት የምትከፈት ናት። ቁመቷ ከወገብ በታች በሆነች በር ላይ አይናቸውን እንዳነጣጠሩ ይህ በር ሙሉ መሆን አለበት፣ አፍርሰህ አዲስ ሙሉ በር ግጠም አሉኝ። ቀጥለውም የባሬስታው ቦታ መቀየር አለበት፣ ከ kitchen ኑ ግድግዳ ጋር ለምን ተያያዘ? በመቀጠል ወደ መጸዳጃ ቤት ሄደው የመጸዳጃ ቤቱ መቀመጫ መነቀል አለበት፣ መሆን ያለበት መሬት ላይ ተለጣፊና ከንክኪ ነፃ የሆነ ነው፣ ምክንያቱም contamination ያመጣል አሉኝ። እኔ ረጅሙን የሥራ ጊዜን ያሳለፍኩት ዓለም አቀፍ ደረጃ ባላቸው ሆቴሎች ውስጥ በመስራት ነው። ሁሉም ክፍሎች የመጸዳጃ መቀመጫቸው የዚህ አይነት ነው። እንደውም እኔ ተገልጋዮቹ ከተጸዳዱ በኋላ እጃቸውን እዚያው መታጠብ ከፈለጉ ብዬ በተሻለ ሁኔታ መጠቀም የሚችሉበትን ተጨማሪ የውሃ መስመር አዘጋጅቻለሁ። እንዴት በዚህ በሰለጠነ ጊዜ ይህን አፍርሰህ መሬት ላይ የሚለጠፍ ግጠም ትሉኛላችሁ አልኩ። ከሬስቶራንቱ ውጪ ወጥተን እንደቆምን አንደኛው ስማ አንተ ያራዳ ልጅ አይደለ እንዴ ሲለኝ፣ ሌላኛው በቃ የሆነ ነገር በለንና መጥተህ መውሰድ ትችላለህ አለኝ። ስንት ልክፈላችሁ አልኳቸው። 2,000 ብር ስጠን አለኝ አንደኛው። ብዙ ሮሮ አሰምቼ የጠየቁኝን ብር ሳልወድ በግድ ተገድጄ ሰጠውና በማግስቱ ከጤና ቢሮ የብቃት ማረጋገጫ አወጣው። በተቃራኒው ቂርቆስ ክፍለ ከተማ ገቢዎች ቢሮ ምንም ጉቦ ሳልጠየቅ በቅንነት በሰላምና በፍጥነት ሰርተው የንግድ ፍቃዴን ሰጡኝ። ስደተኛው ሼፍ ግለ ሕይወት ታሪክ። ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንሰንብት።